አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ መርሐ ግብር ተሳታፊዎች በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱና በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ በስርዓተ ቤተክርስቲያን አምዳችን የምንቀጥለው ስርዓተ ቀንዲል ነው። ያው ክህነትና ተክሊልን ረቡዕ ረቡዕ በምናቀርበው ምንኩስና፣ ክህነት፣ ጋብቻ በሚሉት ስለምናየው ተክሊልና ክህነትን በዚህ አናየውም። ዛሬ የምንጀምረው ምስጢረ ቀንዲል ወይም ስርዓተ ቀንዲል የሚለውን ነው። ትምህርቱ ምስጢረ ቀንዲል ነው። የያዝነው ስርዓተ ቤተክርስቲያን ስለሆነ አፈጻጸሙ ላይ ስለምናተኩር ነው ስርዓተ ቀንዲል እያልን የምንጠራው። በብዛትም ወደ ስርዓትነቱ ላይ እናተኩራለን። ይህ ስርዓተ ቀንዲል ድውያንን ዘይት ቀብቶ የመፈወስ ተግባር ነው። ለደዌ ስጋም ለደዌ ነፍስም ያገለግላል። ሲሰራም ለዛ ነው የተሰራው። እንግዲህ እንደ ምሳሌ በዘመነ ብሉይ ያው ዘይት እየቀቡ ድውያን ይፈውሱ ነበረ። ያ ግን ዘይት ቁስል ስለሚያለዝብ ቁስሉን ለማለዘብ የሚጠቀሙበት የዘይቱ ጠባይ የፈጠረው ነው። የሐዲስ ኪዳኑ ግን በጸሎት በኃይለ እግዚአብሔር እንዲፈውስ ስለተደረገ ከዛ በጣም የተለየ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ለማስተማር በሚልካቸው ጊዜ በማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ እንደምናገኘው ድውያነ ፈውሱ፣ ድውያኑን ፈውሱ፣ የታመሙትን አድኑ፣ እለ ለምጽ አንጽሑ፣ ለምጻሞቹን አንጹ፣ አጋንንተ አውጽኡ፣ አጋንንትን አስወጡ ከሰዎች እያለ አዟቸው ነበር። እነሱም ይህንን ወጥተው ተግባራዊ አድርገውታል። በማርቆስ ወንጌል ምዕራፍ 6 ቁጥር 12 ላይ እንደምናገኘው ሂደው ዘይት እየቀቡ ድውያንን ፈወሱ ይላል ወንጌሉ። ዘይት እየቀቡ ድውያንን ፈወሱ። ግን ብቻ ዘይት አይደለም፣ ሐዋርያት ናቸው እኒህ ሰዎች። ዝም ብለው ዘይት ቀብተው አይደለም፣ ጸሎት አድርሰው ጸልየው ዘይቱን ቀብተው ያን የተጸለየበትን ዘይት ቀብተው ነው እንጂ በቅባትነቱ ብቻ አይደለም ይፈውሱ የነበረውና እንዲህ እያደረጉ ይፈውሱ እንደነበረ ወንጌል ራሱ ያመለክተናል። በሌላም ቦታ ያው በማቴዎስ ምዕራፍ 18 ቁጥር 18 ላይ ዘአሰርክሙ በምድር ይከውን እሱረ በሰማያት፣ በምድር ያሰራችሁት በሰማይ የታሰረ፣ ወዘፈታሕክሙ በምድር ይከውን ፍቱሐ በሰማያት፣ በምድር የፈታችሁትም በሰማይ የተፈታ ይሆናል ብሏቸዋል። ይህ እንግዲህ በያዕቆብ መልእክት ምዕራፍ 5 ከቁጥር 14 ካለው ጋር አንድ ነው። በምድር የፈታችሁት በሰማይ የተፈታ ይሆናል ማለት በምድር የፈወሳችሁት በሰማይ የተፈወሰ ይሆናል ነው። ይሄ ምስጢረ ቀንዲል ወይም ቅብአ ቀንዲል የሚከናወነው ለፈውሰ ስጋ ብቻ አይደለም፣ ለፈውሰ ነፍስም ነው። ያዕቆብ ሐዋርያው እመቦ ዘይደዊ እምኔክሙ ለይጸውዕ ቀሳውስተ ቤተ ክርስቲያን፣ ከእናንተ የታመመ ቢኖር የቤተ ክርስቲያን ቀሳውስት አባቶችን ይጥራ፣ ዘይት ቀብተው ይጸልዩለት፣ ወጸሎተ ሃይማኖት ያሐይዎ ለድውይ። ዘይት ብቻ እንዳልሆነ ይሄ ያመለክታል። አሁን ዝም ብሎ ዘይት ቀብቶ በዘይት ብቻ ማዳን አይደለም፣ በጸሎት ነው። በዘይቱ ላይ የሚያድረው ኃይለ እግዚአብሔር ነው እና ሐዋርያው ያዕቆብ ምን አለ? ዘይት ቀብተው ይጸልዩለት ካለ በኋላ ወጸሎተ ሃይማኖት ያሐይዎ ለድውይ፣ አምነው የሚጸልዩት ጸሎት ድውዩን ይፈውሰዋል፣ ኃጢአትም ቢኖርበት ይሰረይለታል ይላል። ስርየተ ኃጢአት ጭምር የሚያሰጥ ጸጋ ቤተክርስቲያን መሆኑን ለመግለጽ በዚህ መንገድ ይናገራል። እንግዲህ ወደ አፈጻጸሙ ወደ ስርዓቱ ስንሄድ በመጀመሪያ ካልቸገረ ሰባት ኤጲስቆጶሳት ካሉ ሰባት፣ ካልሆነ ሰባት ቀሳውስት ያስፈልጋሉ፣ ዲያቆናት ያስፈልጋሉ። ምዕመናን ያው የታማሚው ቤተሰቦች በዙሪያው ይኖራሉ። ሰባቱ ካህናት ከተዘጋጁ በኋላ ዘይቱን የያዘው ዕቃ በመካከል ይቀመጣል። በዘይቱ ውስጥ ዙሪያውን ሰባት ፈትሎች ተነክረው ይቀመጣሉ። ዙሪያውን እንደዚህ እንደ መቅረዝ፣ እንደ ሻማ፣ ዛሬ የሻማ ማብሪያ እንደምንለው፣ እንደ ተቋመ ማኅቶት ሰባት ፈትሎች ከዘይቱ እየተነከሩ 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 በየአቅጣጫው ይቀመጣሉ። ከዛ በኋላ ወንጌል ይቀርባል፣ መስቀል ይቀርባል፣ ከፊቱ ይቀመጣል። ከዚያ በኋላ ነው እንግዲህ ጸሎቱ፣ መጽሐፈ ቀንዲል የሚባለው ራሱን የቻለ ጸሎት ስላለ እሱ ይቀርብና ስርዓቱ ይጀምራል። የመጀመሪያው ስርዓት እነዚህ ከተዘጋጁ በኋላ ከሰባቱ ካህናት በእድሜ ገፋ ያለው አረጋዊ ካህን የመጀመሪያውን ተራ ነው። ሰባቱ ካህናት በተራ ነው ሰባት ጸሎት የሚያደርሱት ለዚህ ሕሙም። ስለዚህ ሰባቱ ካህናት በተራ ነውና የሚያደርሱት። የመጀመሪያውን አብዩ ካህን ያደርሳል። ጸሎተ አኮቴት ያደርሳል። ነአኩቶ ለገባሬ ሠናያት ላዕሌነ ብሎ አስርቆት አድርሶ ከዛ በኋላ ጸሎተ ዕጣን ጸልዮ ዕጣን ያሳርጋል። ዕጣን ያጥናል፣ ዕጣን ያሳርጋል። ከዛ በኋላ ጸዋትው ከሚባሉት መካከል በእንተ ድውያን የሚባለውን ወካዕበ ናስተበቍዖ ለዘኵሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ በእንተ ድውያን አኀዊነ ከመ ኵሎ ደዌ ወኵሎ ሕማመ ያሰስል እምኔሆሙ መንፈሰ ደዌ ስዒሮ ሕይወተ የሀቦሙ ዘለኵሉ ፈውስ ሥልጣን ቦቱ እግዚአብሔር አምላክነ ይላል ቄሱ። ምን ማለት ነው? ለፈውስ ሁሉ ስልጣን ያለው እግዚአብሔር አምላካችን ደዌን ሕማምን የሚያመጣውን መንፈስ ሽሮ አሸንፎና ድል ነስቶ ከነሱ አስወግዶ ደዌውን ሕማሙን ሁሉ ከወንድሞቻችን ከሕመምተኞቹ ከእህቶቻችን ያርቅላቸው ዘንድ የጌታችን የመድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱ እግዚአብሔር አብን እንለምነዋለን፣ እንማልደዋለን። ስለታመሙት በእንተ ድውያን ወንድሞቻችን እህቶቻችን እንለምነዋለን ይላል። አሁን እንግዲህ መጽሐፍ አኀዊነ ብዙ ጊዜ በወንድ መናገሩ ሴቶችን አብረዋሉ ማለት ነው። አዳም ሲፈጠር ሔዋን አብራ ስላለች ተባዕተ ወአንስተ ገብሮሙ ሴትና ወንድ አድርጎ ፈጠራቸው ይላል። አዳምን እንደፈጠረ ገና ሔዋን ሳትከፈልና አኀዊነ ባለ ጊዜ አኃቲነ አብረዋሉ ማለት ነው። ስለ ወንድሞቻችን ስለ እህቶቻችን እንጸልያለን ይላል ቄሱ። ያን ጊዜ ዲያቆኑ ለአዘክሮ ሕዝቡን ደግሞ ቄሱ ለድውዩ እየጸለየለት ነውና ጸልዩ በእንተ ድውያን ይላቸዋል ሕዝቡን። እናንተም ምዕመናኑ የተሰበሰባችሁ ስለታመሙት ጸልዩ ይላል። ሕዝቡ ደግሞ ይሄ የተለየ ተሰጥኦ ወይም ምላሽ ስለሌለው አቡነ ዘበሰማያት ይደግማሉ። ሕዝቡ አቡነ ዘበሰማያት ይደግማሉ። ከዚያ በኋላ ካህኑ መልሶ እግዚአብሔር ዘኵሎ ትእኅዝ ንስእለከ ወናስተበቍዐከ፣ ሁሉን የምትይዝ እግዚአብሔር አምላካችን ሆይ እንለምንሃለን፣ እንማልድሃለን፣ እንማጸንሃለን። ለድውያን አኀው ሕይወተ ሎሙ ጸጉ፣ ሕመምተኞቹን ሕይወት ስጣቸው። መንፈሰ ደዌ ሰዓር፣ ይሄ ደዌን የሚያመጣውን መንፈስ ከነሱ አርቅላቸው። ኵሎ ደዌ ወኵሎ ሕማመ አሰስል እምኔሆሙ፣ ደዌውን ሕማሙን ከነሱ አርቅላቸው። መጨረሻ ላይ ካህኑ ፍጡነ ይርከበነ ሣህልከ እግዚኦ ይላል። እንዲህ ብለን ስንጸልይ አቤቱ እኛን ደካሞቹን ድካማችን ሳታይ ፈጥኖ ምሕረትህ፣ ይቅርታህ፣ ቸርነትህ ይደረግልን ይላል። ሕዝቡም አሜን ይላሉ። ይደረግልን ማለታቸው። ከዚያ በኋላ ያው የሥርዓተ ቅዳሴውን ያደርስና ንስግድ ይላል። የመጀመሪያው ካህን ንስግድ ይላል። ሕዝቡም ንሰግድ ለከ ክርስቶስ ኦ ክርስቶስ ብለው እስከ ፍጻሜው ድረስ ያለውን ጸሎት ይናገራሉ ሕዝቡ። ከዚያ ዲያቆኑም ኅሡ እምኀበ እግዚአብሔር ይላል። ከእግዚአብሔር ምሕረትን ይቅርታን ሹ፣ ፈልጉ፣ ለምኑ፣ ጸልዩ ይላል። ከዚያ የመጀመሪያው ካህን ያ መጀመሪያውን ጸሎት የጀመረው ካህን ኦ እግዚአብሔር ርኅሩኅ መሐሪ ወመፍቀሬ ሰብእ፣ ርኅሩኅ አዛኙ ሰውን የምትወደው እግዚአብሔር ሆይ ዘወሀብከ ጸጋከ በእደ ሐዋርያቲከ ቅዱሳን ከመ ይፈውሱ ድውያነ በቅብዐ ዘይት፣ ዘይት እየቀቡ ድውያን ይፈውሱ ዘንድ በወዳጆችህ በባለሟሎችህ በቅዱሳን ሐዋርያት እጅ ጸጋውን እንደሰጠህ እንዳዘዝክ እነሱ ይህን እንዲያደርጉ እንዳደረግክ እምኵሉ ዝብጠተ ደዌ ወሕማም በደዌ ከመመታት ከመታመም ሁሉ ይፈውሱ ዘንድ እንዳደረግክ ወረሰየነ ድልዋነ በኂሩትከ ለፍሥሓ እንተ ኢተኀልፍ፣ እኛም ወንድሞቻችን ጸልየን ከዚህ ከደዌ ፈውሰን የማታልፈውን የመንግሥተ ሰማያትን ደስታ ገንዘብ እንድናደርግ አድርገን ይላሉ። ወባርኮሙ ለእለ ይመጽኡ ኀቤከ በአሚን፣ አምነው እንፈወሳለን፣ ከኃጢአታችን እንነጻለን፣ ከደዌያችን እንፈወሳለን ብለው አምነው የመጡትንም ባርካቸው። ወይኩን ሎሙ መድኃኒተ እምሕማመ ሥጋ ወነፍስ፣ ከሥጋ ደዌም ከነፍስ ደዌም የሚድኑበት ይሁንላቸው፣ ይሄ ዘይት ይሁንላቸው ይላል። በከመ ትቤ ለሊከ በአፈ ያዕቆብ ረድእከ፣ አንተ በደቀ መዝሙርህ በሐዋርያህ በያዕቆብ አንደበት አድረህ እንደተናገርክ ይልና ኦ እግዚእ እንተ አርአይከ እምቀዳሚ መዋዕል ኅልፈተ ማየ አይኅ፣ አስቀድመህ የማየ አይኅን ማለፍ እንዳሳየህ ብዙ ደዌ ብዙ መከራ አሳልፈህ እንዳሳየህን ይህንም አሳልፍልን እያለ ይጸልያል። ጸሎቱ ረጅም ነው። ልዩ ልዩ ከብሉያት ከሐዲሳት የተውጣጡ በርካታ ጸሎቶችን ከጸለየ በኋላ ካህኑ ይህን ጸልዮ መጨረሻ ላይ ያንን ዘይቱን ይባርከዋል። ቀንዲሉን እንግዲህ በዘይት ተሞልቶ ዙሪያውን በሰባት አዕጹቅ ፈትሎች የተቀመጡበትን ዘይት ይባርክና ካህኑ የመጀመሪያዋን ፈትል ያበራታል። አንዷን ከሰባቱ አንዷን እሷን ያበራና አሁንም ጸሎቱን ይጨምርበታል። ልክ ካህኑ ያንን ሲያበራ ሌሎቹ ካህናት ይዜምሩ እንዘ ይብሉ እግዚአብሔር ብርሃነ ሕይወት ብርሃኖሙ ውእቱ ለመላእክት ወይሴብሑ ብርሃነ ዚአሁ። እግዚአብሔር የሕይወት ብርሃን ነው፣ የመላእክት ብርሃናቸው እሱ ነው። ብርሃኑን አይቶ ያመሰግኑታል። ብርሃኑ ምክንያት አድርገው በብርሃኑ ያመሰግኑታል ይላሉ ሌሎቹ ካህናት። ምክንያቱም መላእክት ብርሃን በተፈጠረ ጊዜ ያ ብርሃኑ እውቀት ጥበብ ሆኗቸው ቅዱስ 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 ብለው እግዚአብሔርን እንዳመሰገኑ አሁንም ይህንን ያዘክራሉ ሌሎቹ ካህናት። ዲያቆኑ አውስኡ ይላል፣ ተሰጥኦውን መልሱ ይላል። መጨረሻ ላይ ያ የጀመረው ካህን ንስእለከ እግዚኦ በእንተ ሰላመ ቤተ ክርስቲያን ሉዓላዊት፣ ከፍ ያለች ልዕልት ስለሆነች ቤተክርስቲያን እንለምንሃለን። ኪርያላይሶን ንስእለከ እግዚኦ በእንተ አበዊነ ወአኀዊነ ክርስቶሳውያን፣ በክርስቶስ ስላመኑ በክርስቶስም ስለሚማጸኑ ስለ ወንድሞቻችን፣ ስለ አባቶቻችን፣ ስለ እህቶቻችን እንለምንሃለን። ኪርያላይሶን ንስእለከ እግዚኦ በእንተ ቡራኬ ዝንቱ ዘይት፣ ስለዚህ ዘይት መክበር መባረክ እንለምንሃለን። ኪርያላይሶን እያሉ እንግዲህ ይቅር በለን ማረን ነው። ኦ እግዚኦ መስተሣህል አርኢ ምሕረተከ ወአግህድ ኃይለከ ላዕለ ኩሎሙ እለ ይመጽኡ ኀቤከ፣ አምነው ወደ አንተ በሚመጡት ላይ ኃይልህን ግለጽ፣ ኃይልህን ግለጽ፣ ራስህን ግለጽ፣ ምሕረትህን አድል እያለ ረጅም ጸሎት በሙሉ ይጸልያል። መጀመሪያው ካህን የመጀመሪያውን ጸሎት ሲጨርስ ከዛ በኋላ በትእምርተ መስቀል ያንን ዘይቱንም አማኙንም ያንን ድውዩንም ይባርከዋል። ሲጨርስ ህዝቡ ሶስት ጊዜ ኪርያላይሶን መሐረነ እግዚአብሔር አብ አኃዜ ኩሉ፣ ኪርያላይሶን መሐረነ እግዚአብሔር አብ አኃዜ ኩሉ፣ ኪርያላይሶን መሐረነ እግዚአብሔር አብ አኃዜ ኩሉ። እንግዲህ ኪርያላይሶን እግዚኦ መሐረነ እንደማለት ነው እና ሁሉን የያዝክ እግዚአብሔር አብ ሆይ ማረን ይቅር በለን፣ ማረን ይቅር በለን እያሉ ይጸልያሉ። ይህ ሲፈጸም ሁለተኛው ጸሎት ነው የሚቀጥለው። ህዝቡ አቡነ ዘበሰማያት ይደግማሉ። ከዛ በኋላ ሁለተኛው ካህን ሁለተኛዋን ፈትል ያበራል። ባርኮ ሁለተኛዋን ፈትል ያበራና የራሱን ጸሎት ይቀጥላል። ደግሞ ሁለተኛው ካህን፣ ሁለተኛውም ካህን ሁለተኛዋን መብራት አብርቶ የራሱን ጸሎት ሲጨርስ በዝንቱ ይሰብሕ ስመከ ቅዱሰ ወለከ ይደሉ ክብር ወእዘዝ ወሰጊድ ይላል። በዚህም ከደዌው በመፈወሱ አንተን ያመሰግናል፣ አንተን ያመስግን። ወለከ ይደሉ ክብር፣ ክብር ይገባሃል፣ ወእዘዝ ስልጣን ይገባሃል፣ ወሰጊድ ስግደት ይገባሃል ብሎ እግዚአብሔርን ያመሰግናል ካህኑ። ይሄ መዝጊያው ነው። ይእዜኒ ዛሬም ወዘልፈኒ ለዘላለሙ ወለዓለመ ዓለም መቼም ለዘላለሙ ብሎ ምስጋና ያቀርባል። ከዛ በኋላ ህዝቡ አቡነ ዘበሰማያት ይደግማሉ። ሶስተኛው ካህን ተነስቶ አሁንም ባርኮ ሶስተኛዋን ፈትል ያበራል። እንዲህ እያደረጉ አራተኛውም፣ አምስተኛውም፣ ስድስተኛውም፣ ሰባተኛው ካህናት ድረስ እየተነሱ እየባረኩ እያንዳንዷን ፈትል እያበሩ በሰባተኛው ካህን ሁሉም ሰባቱ መቅረዞች ይበራሉ። ከቀንዲሉ ከዘይቱ ውስጥ ተነክረው ጫፋቸው ብቅ ብቅ ብሎ ሰባቱም ዘይቶች ያበራሉ። ከዛ በኋላ ሰባተኛው ካህን ጸሎቱን አድርሶ እንደጸለየ እንደጨረሰ ሰባቱም ካህናት ጫፋቸው ላይ ጥጥ ያለባቸውን ለዚህ የተዘጋጁ እንጨቶች አምጥተው ከዘይቱ እየነከሩ ያንን ህሙም በመስቀል ምልክት ይቀቡታል። ግንባሩ ላይ ይቀቡታል፣ ጉንጩ ላይ በመስቀል ምልክት ይቀቡታል፣ ግራ ቀኝ ጉንጩን ይቀቡታል፣ ሸንኮሩን ይቀቡታል። ከዛ በኋላ መላ ሰውነቱን ትከሻዎቹን ይቀቡታል፣ ጀርባውን፣ የእጁን፣ ውስጡን፣ ውጩን፣ ቀኙንም ግራውንም፣ እግሮቹን፣ ታላላቅ ህዋሳቱን በሙሉ ተራ በተራ የመጀመሪያው ካህን ቀብቶ ሲጨርስ ሁለተኛው ካህን፣ ሰባት እንጨቶች የራሳቸው ነው ያላቸው፣ ጥጥ የተነከረ መንከሪያ ጥጥ ያላቸው እየነከሩ ሰባታቸው ያንን ህመምተኛ ዘይት ይቀቡታል። ከዚያ በኋላ የማሳረጊያ ጸሎት አድርገው በሚመቸው ሰዓት ስጋ ወደሙ እንዲቀበል ያዙታል። እንግዲህ ይሄ ምስጢረ ቀንዲል ጊዜ ቦታ አይወሰንለትም። ቦታ አብዛኞቹ ምስጢራት የሚፈጸሙት በቤተክርስቲያን ነው። ምስጢረ ቀንዲል ግን ህሙሙ ባለበት በተኛበት፣ ታሟልና በተኛበት ቦታ ሄደው ካህናት ጸሎቱን ይፈጽማሉ። እሱም ተዘጋጅቶ ንስሐ ገብቶ ስለሆነ ይሄ ቅድመ ሁኔታው ነው። በነገራችን ላይ ለቀንዲል ቀድሞ ንስሐ ገብቶ ተዘጋጅቶ መጠበቅ ግዴታ ነው። ቀንዲሉ እንዳለቀ እንደተፈጸመለት ከዚያ በኋላ ስጋ ወደሙ መቀበል ስላለ አስቀድሞ ንስሐ ገብቶ ተዘጋጅቶ ለስርየተ ኃጢአት ለደዌ ፈውስ ዝግጁ ጸጋ እግዚአብሔር ለመቀበል ዝግጁ ሆኖ መጠበቅ አለበት ያኛው የታመመው ሰው። ስለዚህ ያንን ይፈጽሙለታል። መጨረሻ ላይ ያው በታዘዘው መሰረት በሚቀጥሉት ቀናት ስጋ ወደሙ እንዲቀበል ይደረጋል። ቤተክርስቲያን እንዲህ እያደረገች በምዕመናን ላይ ደዌ እንዳይሰለጥን፣ ሰይጣናት አጋንንት እንዳይሰለጥኑ፣ ስርዓትም እንዳይጣስ ስታደርግ ኖራለች። አሁን ቅርብ ጊዜ ግን ይሄ ነገር ስለቀረ ቤተክርስቲያን ከባድ ችግር ውስጥ ነው የምትገኘው። ምንድነው እሱም ችግር? ቤተክርስቲያን ከምስጢረ ቀንዲል ቀርቷል። በጣም ብዙ ቤተክርስቲያን የለም። ምናልባት እንደ ደብረ ሊባኖስ ባሉ አንዳንድ ታላላቅ አድባራት ነው የምንሰማው እንጂ ከዛ ውጭ የለም በአብዛኞቹ አድባራት። ከዛ በኋላ ይሄ ሲቀር ሰይጣናትን በሰው ላይ ሲሰለጥኑ ምን አይነት ሰዎች ተፈጠሩ? እንፈውሳለን የሚሉ በእጽዋት በምናምን ሰው የሚያስለፈልፉ፣ ዝም ብለው አደባባይ ሰብስበው ንግድ የሚነግዱ ነጋዴዎች። ያው ሕግ አስከባሪም ስለሌለ አሁን በቤተክርስቲያኗ ቤተክርስቲያን እንዲህ ተጎዳች የሚል ከግል ጥቅም ውጪ አብዛኛው ስርዓቱን የሚያውቀውም የለም። ስርዓቱን ያወቀውም ደፍሮ እንዲህ ያሉትን በቤተክርስቲያን የሚነግዱ ሰው ሰብስበው እያስጮሁ እያስለፈለፉ ፈወስን፣ እንዲህ አደረግን፣ እኛ በጎ እንሰራለን፣ ካህናቱ ግን መፈወስ አይችሉም፣ ዲያቆናቱ መፈወስ አይችሉም፣ መምህራኑ መፈወስ አይችሉም፣ ጳጳሳቱ መፈወስ አይችሉም፣ ጸጋ ያለን እኛ ብቻ ነን፣ ሀብተ እግዚአብሔር አድሮብናል እያሉ በእንጨት እና በልዩ ልዩ ባልታወቁ ነገሮች በምትሃት ሰዎችን ሲያስለፈልፉ የሚውሉ ሐሰተኞች ተፈጠሩ። ቤተክርስቲያን እንዲህ ያለ ሰው ኑሯት አያውቅም። የግል አጥማቂ ማጥመቅ የካህናት ነው። ካህናት በየደብራቸው ሁልጊዜ እንደምንለው ገድላቱን፣ ወንጌሉን፣ ድርሳነ ሚካኤሉን ደግመው ጸልየው ያጠምቃሉ። ይሄ ቋሚ ሕግ ነው። በተአምራት ደግሞ ቅዱሳን ባረፉበት ወይም በተወለዱበት ወይም በጸለዩበት ቦታ የፈለቀ ጸበል ይኖራል። እዚያ ሄዶ የተለየ አጥማቂ የማያስፈልገውም ሄዶ መጠመቅም አለ። እንዲህ በስርዓት የተሰራው ደግሞ መጽሐፈ ቀንዲል አለ። ቤተክርስቲያን የምታውቀው ይሄ ነው እንጂ እገሌ የሚባል ግለሰብ ፈዋሽ ከኢትዮጵያ እስከ አሜሪካ ዓለም እስከ ዓለም እየዞረ በ water pump እየረጨ የሚፈውስ ኑሯት አያውቅም። እና እነዚህ ሐሳውያን የተፈጠሩት ይሄ ምስጢረ ቀንዲል በቤተክርስቲያን አለመኖሩ ነውና እንደ ብፁዓን አበው በየገዳማቱ ያላችሁ አባቶች፣ በየአድባራቱ ያላችሁ ካህናት፣ ቀሳውስት፣ መምህራን እባካችሁ ይህንን ስርዓት እንደገና መልሱት እና ቤተክርስቲያን ከሐሰተኞች ትላቀቅ። እንዲሁ በፍርሃት አብዛኛው ሰው ፈርቶ ነው። እነዚህ አጥማቂ ነን የሚሉ ሰዎች ተከታያቸው ብዙ ስለሆነ፣ አጃቢያቸው ብዙ ስለሆነ፣ ህዝባችን ደግሞ ስርዓተ ሃይማኖቱን ነገረ ሃይማኖቱን ስለማያውቅ፣ ሐሰተኛውና እውነተኛውን መለየት የሚያስችል እውቀት ስለሌለው ስላላስተማር ነው። ሆየ ሆየ ሲል ሆ ሆ ሲል ህዝቡ ይጠለናል ብሎ ብዙ ሰው ሐሰተኞቹን ሐሰተኞች ናቸው ለማለት ደፍሮ መናገር እያቃተው እየተቸገረ ያለው በዚህ ምክንያት ነው። አሁን ሰሞኑን እናይ ነበር በደብዳቤ እዚህ ደብር ተጠሩ፣ አይ እንደገና ደብዳቤው ተሻረ፣ ተመለሱ፣ ወጡ፣ ገቡ። ምን ማለት ነው? ሐሰተኛ አይደሉም እንዴ ሰዎች? እየሰሩት ያሉ ስራ እውነት ነው ከተባለ እውነት ነው ይበሉንና በቃ ተቀብለን እንደ አባቶች እንቀጥል። አይ መሀል መሀል ቤተክርስቲያን መሀል መሀል አዲስ አበባ አትችሉም፣ በዙሪያው ትችላላችሁ፣ እዚህ ደብር አትችሉም፣ እዚያ ደብር ትችላላችሁ። ምንድን ነው እንዲህ ያለ ነገር? አሁን ስርዓት አስከባሪ መጥፋት ስለሆነ እነዚህ ሰዎች ነጋዴዎች ናቸው፣ የክርስቶስ ሰዎችም አይደሉም፣ ክርስቲያኖችም አይደሉም። በነገራችን ላይ በክርስቶስ ስም የሚነግድ ክርስቲያን የለም። ይሄ ሀቅ ነው። አጭበርባሪዎች ናቸው። ፈውሱም እንዲህ አይደለም። ክርስቶስም ሲፈውስ እንዲህ አይደለም። የመጣውን ሁሉ 1000 ሰው ከመጣ 1000 ሰው ያስለፈልፋሉ። አረ እንዴ ምን ነው ታዲያ ክርስቶስ 5000 የሚገመት ወይም አምስት ገበያ የሚመጥን ህዝብ ይመጣለት ነበር። ምን ያን ሁሉ የማያንፈራፍር ነው? ጤነኛ ሁሉ አይንፈራፈርማ። ጤነኛ ሁሉ ከተንደፋደፈ እየፈወስ ነው ሳይሆን ደዌ እያሳደርንበት ነው። ክርስቶስ መጻጉዕ ሊፈውስ ሲሄድ አንድ መጻጉዕ ፈውሶ ነው የሄደው። ሁሉም ራሱ እኮ አይፈውስም። ሁሉም መፈወስም የለበትም፣ አይሆንም እንደዛ ሲጀመር። ምክንያቱም በደዌያቸው ቆይተው ጸጋ የሚያገኙም ስላሉ ጸበል የሄደው ሁሉ አይፈወስም። እግዚአብሔር ፍቅር ይፈወሳል። ደግሞ እግዚአብሔር ከደዌው ጋር እንዲቆይ ያዘዘው ደግሞ ይቆያል። ደዌ እንደዚህ ነው። ቅዱስ ጳውሎስም ብሏል እኮ ደዌ እንዲያርቅልኝ ደጋግሜ ጠየቅኩት። ቅዱስ ጳውሎስ የራስ ፍልጠት የጎን ውጋት ነበረበት። ሁሉን ሲፈውስ ስንት ድውይ ሲፈውስ ጠየቅኩት፣ ግድ የለህም ጸጋዬ ይበቃሃል አለኝ። ወኃይልሰ የኀልቅ በደዌ፣ ደዌው ራሱ ለጸጋ መቀበያ ስለሆነ ይቅርብህ፣ ጤና ስጋ ምን ያደርግልሃል አለኝ ይላል። ቅዱስ ጴጥሮስም እንዲሁ ድውየ ስጋ ነበር። ስለዚህ መታመም የኃጢአት ምልክት አይደለም። መጀመሪያውን ሁሉ አይፈወስም። ስለዚህ በዚህ ዘመን እገሌ እገሌ ተብለው እንደ አጥማቂ የግለሰብ አጥማቂ ተብለው በየሀገሩ ያሉት በሙሉ የቤተክርስቲያን ተቃዋሚዎች፣ አጥፊዎች፣ የሰይጣን ማደሪያዎችና አስማተኞች ናቸው። ይሄ ሀቅ ነው፣ ሀቅ ነው።
ነገር ግን ብዙ አባቶችም ሕዝብ ሲከተላቸው አይተው ፈርተው፣ አንዳንዶች በገንዘብ አፋቸውን ታፍነው፣ ሰዎቹ በጣም ገንዘብ አላቸው፣ ከላይ እስከ ታች በገንዘብ ይደልላሉና እንዲህ እያደረጉ ቤተክርስቲያኗን አጠፏት። ይሄ የሆነው ለምንድን ነው? ጸበሎቹን በስርዓት በአግባቡ የሚያደርጋቸው ስለጠፋ፣ በተለይ መጽሐፈ ቀንዲል የተባለው ቤተክርስቲያን ምስጢር ጨርሶ ስለተረሳ እኒህ ሰዎች ቤተክርስቲያን ማታለል ጀመሩ። ሌሎች ደግሞ አንዳንዶች ከቅባ ቅዱስ ጋር በተገናኘ የምግብ ዘይት ገዝተው ከጎኑ ከኢየሩሳሌም የመጣ ብለው print አድርገው ያሽጉና ያንን ሰውን እየሰበሰቡ እየቀቡ የሚደልሉም አሉ፣ የሚያጭበረብሩ። ይሄ ስርዓት አይደለም፣ ስርዓት አይደለም። እና እንደው ቤተክርስቲያንን ምን አለ ስትጠፋ እያየን ዝም ባንላት፣ የግለሰቦች መጫወቻ መነገጃ ስትሆን ማን ነው የሚደርስላት? በስንቱ ቢያንስ እንደው ከኛ አቅም በላይ ከበደን የምንለውን እንኳን ይሄንን እንኳ ቀላሉን እንኳ ብንጋፈጥ ምን አለበት? የአጭበርባሪዎች ማጭበርበሪያ ባትሆን ጌታችን ኢየሱስ ክርስቶስ አንትሙሰ ረሰይክሙ በዓተ ፈያታን ለካ ትንቢት ጭምር ነው። ያን ጊዜ አይሁድ ገበያ አድርገው እየነገዱ ቢያገኛቸው ቤቴ ጸሎት ቤት ይባል ነበረ፣ እናንተ ግን የሽፍታ የወንበዴ የቀማኛ ጋሻ አደረጋችሁት አለ። ለካ ትንቢት ጭምር ነው። ይኸው ዛሬ ቤተክርስቲያኑን መጫወቻ አደረጉት። ለምን? ምስጢራቱን ስላቆምናቸው። ስለዚህ ይህንን እንደገና መመለስ ያስፈልጋል። እንግዲህ ምስጢረ ቀንዲል የሚፈጸመው በቅባ ቅዱስ ነው። ቅባ ሜሮን አይደለም። ሜሮን ከብዙ እጽዋት በምስጢረ ሜሮን እንዳየነው ከብዙ እጽዋት የተሰበሰበ የዕጣን እጽዋት ያሉበት፣ ጌታ የተገረፈባቸው የተሰቀለባቸው እጽዋት ያሉበት የብዙ እጽዋት ውሁድ ነው ሜሮን። ቅባ ቅዱስ ግን የአንድ የወይራ ዘይት ነው፣ ተባርኮ ለአገልግሎት የሚውል ነው። ስለዚህ ቀንዲል የሚከናወነው በዚህ ነው። በጥንት ጊዜ ያው መብራት የሚበራው እንደ ዛሬው ኤሌክትሪክ ባልነበረበት፣ ሻማም ባልነበረበት ጧፍና ቀንዲል ነው። ጧፍ ረጅም ሰዓት ስለማይቆይ፣ ቀንዲል ግን በሆነ ዕቃ ተሞልቶ፣ ዘይቱ ተሞልቶ በዳር በኩል ፈትል ይደረግበታል። ያቺ ፈትል እየበራች ነው ስታገለግል የኖረችው እና ቤተክርስቲያን እድሜ ልኳን ስትገለገል የኖረችው በዚህ ነው እና በዚያ ነው የፈውሱ ጸሎት የሚከናወነው። ስለዚህ ይህንን ፕሮግራም የምትሰሙ ምዕመናን ከአጭበርባሪ አጥማቂ ነን ባዮች ሐሰተኞች እራቁ። ቤተክርስቲያን ብቻ የምትላችሁን ስሙ። በየአጥቢያችሁ ያሉ ካህናት፣ መምህራን ምስጢረ ቀንዲልን እንደ ሌሎቹ ምስጢራት እንደገና እንዲፈጽሙት ቀስቅሱ፣ አነሳሱ እና ወደ ተግባር ገብተን ምስጢራቱን በአግባቡ ፈጽመን ከደዌ ሥጋ ከደዌ ነፍስ ተፈውሰን ሰማያዊት ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።